ورسلا لم نقصصهم عليك።
መጽሐፉ ላይ ከምንመርጠው ብዙ ነው የሚያነሳው። وسارعوا إلى مغفرة من ربكم ብሎ ይጀምራል። ወደ አላህ መቻኮል።
ራሱ የራሱ የሆነ የቤት ስራ አለው። ነገ የራሱ የሆነ ስራ ራሱ የሚሞላበት የራሱ የሆነ ቋት አለው። ስለዚህ ዛሬን ጨምረህበት እንዴት ልትሆን ነው? አይደለም የዛሬውን መወጣት አቅቶ።
ዚናን በዚህ ዘመን انفتاح አድርገውታል። انفتاح በጣም የሰለጠነ ሰው መገለጫ ምንድነው ጥቅሙ? የእውቀት ጥቅሙ ሰውን መቀየር ነበር። በቃ ማለት የተሻለ ሰው ማድረግ ነው እኮ እውቀት። እንደ ዝም ብለን سطحي በሆነ መንገድ እንኳን define ብናደርገው።
ሌላኛው ሀሳብ ደግሞ የሰው ልጅ ሁሉንም ነገሩን በጣም እንዲጠነቀቅ ምልከታን የሚሰጥበት አላህ سبحانه وتعالى የቁርአን አንቀጽ አለው። ይህንንም ያነሷል። ما يلفظ من قول إلا لديه رقيب عتيد።
ما يلفظ ብሎ የሚጀምረው ያው እኛ ቀጥታ ንግግር ነው የሚመስለን። እዚህ መጽሐፉ ላይ የሚያነሳው ግን መላኢካዎች የምትጽፈውን ጣትህ የጻፈውን ለምን ንግግር ነዋ። نيابة ነው እኮ እየጻፈ ያለው፣ አፍህን ወክሎ ነው ጣትህ እየጻፈ ያለው። እና ማንኛውም የምትናገረውም የምትጽፈውም
የምታስበውን ጨምሮ
ግን እነዚህ ሁሉ ይጻፋሉ። እነዚህ ሁሉ እዚህ ውስጥ ይገባሉ። እና social media ላይ የምትጽፈውን ነገር እወቅ። ሰው በዚህ ሰዓት መልካም ነገር መጻፍ ያው ማናችንም አያቅተንም። ሀዲስ ምናምን ስትናምን ትጽፋለህ። ይሄ normal ነው ብለህ ያዘውና ነውሩን መደበቅ አቅቶታል።
ሰው
ነውር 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 ይጽፋል እኮ። በቃ ሰዎች የሚያዩትን ግልጽ ነገር ይፖስታል፣ ይጽፋል። ሰው እንዴት ነውሩን መደበቅ ያቅተዋል? ሰው ድሮ በተቻለው መጠን ጥሩ ሰው ሆኖ ለመቅረብ ይሞክራል እኮ። አሁን ግን በቃ ያኛው culture ኡ በመቀየሩም ብቻ አይደለም፣ በቃ ይሄ የመጽሐፍ የማውጣት ሁሉን ነገር የማቅረብ ምናምን ሱስም ጭምር ነው። እና እንደው የሚበተን ኸይር ስራ፣ የሚሰራጭ ኸይር ስራ ባይኖርህ የሚሰራጭ ሸር ስራ አይኖርህ ነው የሚለው። Share የሚያደርጉት ሰዎች ምናምን ምናምን፣ ከዛ comment የሚገቡበት ሰዎች አስበው የማያውቁትን ነገር ትጽፋለህ፣ መጥፎ ነገር። ቅያማ ቀን አንተ የማታውቀው ከኋላ ስራ እንዲመጣ ትፈልጋለህ? ምንድን ነው የምታስበው? እኔ እኮ በዛ ቀን እንዲህ post አይቼ እኮ ነው ምናምን፣ ምነው ባላወቅኩ ያልካቸውን ነገር እኮ ስንት social media ላይ አይተሃል፣ በጽሁፍም በምንም መልክ። ምነው ባላወቅኩ፣ ምነው ባላየኋቸው፣ ምነው ባልሰማሁ፣ በቃ አልጠራጠርም ነበር፣ አቅሌ ዚህኔ ውስጤ ነፃ ይሆንልኝ ነበር ትላለህ። አሁን እንግዲህ ያው ሰደቀተን ጃሪያ ባይኖርህ ሸር ጃሪ እንዴት ይኖራል?
إنا نحن نحيي الموتى ونكتب ما قدموا وآثارهم። በጣም እኮ የሚያስፈራ ቁርአን አንቀጽ ወላሂ። እኛ ሙታንን እንቀሰቅሳለን ይላል አላህ سبحانه وتعالى። ዝም ብለን ግን አይደለም። ونكتب ما قدموا ያሳለፉትን እንጽፋለን በህይወት እያሉ፣ وآثارهم ፋናዎቻቸው ነው የሚል አላህ سبحانه وتعالى። ስለዚህ ምንድን ነው ጥለህ እያለፍክ ያለው? ምንድን ነው እያሰራጨ እየበተንክ ያለው? ستسأل أمام الله። እኔ የሚገርመኝ ማለት ነው አላህ በጣም ግዙፍ የሆኑ ፍጡሮች አሉት። በጣም giant የሆኑ፣ እኛ በአእምሯችን ልንስላቸው ማንችላቸው ፍጡሮች አሉት። የሚንቀሳቀሱም جامد የሆኑ፣ ደረቅ የሆኑ ማለት ነው፣ ማዳኻ። እነዚህን ሁላ ትቶ አላህ سبحانه وتعالى ፈርደን ፈርደን የሚተሳሰበው ሰውን ነው። ስለዚህ አላህ ይህን ሁላ ውለታ ውሎልህ፣ ይህን ሁላ ጸጋ ውሎልህ ምላሽህ ካንተ በኋላ የምትጠየቅበትን ሸር ጃሪ ሲሆን ወላሂ አስበው እንግዲህ أمام الله ሂሳብህ እንዴት ሊሆን እንደሚችል ማለት ነው። በጣም በጣም ቆም ብሎ ማየት ይፈልጋል። በተለይ አሁን ያለው፣ በተለይ ወጣቱን ማለት እንችላለን፣ ሹህራን ፍለጋ፣ ምንድነው ዝናን ፍለጋ፣ ገንዘብን ፍለጋ፣ shortcut ን ፍለጋ፣ አንዳንዴ በቃ እንዲህ ካልሆንክ አይሆንም የሚል paradigm ውስጥ በመግባት በቃ እንዴት ነው ከመጥፎ ነገር share ካላረክ አትታወቅም፣ መጥፎ ነገር content፣ መጥፎ content ካልሰራህ አትታወቅም የሚል paradigm ውስጥ ተገብቷል። By the way አስተውለህ ከሆነ አሁን ይህንን ብለህ ነገ የምትጸጸትበት፣ ሰዎች ባዩት ቁጥር አንተ የምትወቀስበትና የምታፍርበትን ነገር ከአሁኑ ቆም ብሎ ማየት ይፈልጋል።
Even አንዳንዴ በህይወት የነበሩ የምታውቃቸው ሰዎች አሁን በህይወት የሌሉ እና post ኦቻቸው ምናምን ስታይ አታዝንም?
በጣም ወላሂ።
ማለት ኸይር መሆኑ እኮ ነው የምልህ። ኸይርም فما بالك ሸር ሆኖ ቢሆን።
በጣም የሚደብር ነገር ምናምን፣ ያስጠላ ነገር ምናምን፣ ልክ ያልሆኑ ነገሮች፣ ኢሞራላዊ ነገሮች ምናምን ሲ post የነበረ ሰው ምናምን በቃ ይኸው ቀረ።
አለ ስራ።
አዎ፣ ይኸው እኛ ሻሂድ ነን። ያሳዝናል።
ስለዚህ እያንዳንዱ የምንናገራት፣ ምንጽፋት፣ ምናወጣት፣ ምናወርዳት፣ የምናስባት ነገር የሚከትቡ መላኢኮች አሉ። አላህ ስብሐነሁ ወተዓላ ያያል። ከዛ በኋላ ግን የሰው ልጅ ደግሞ ታውቃለህ፣ ይሄንን ሁላ የሚያደርገው የሰው ልጅ በጣም ከሃዲ ነው። وكان الإنسان أكثر شيء جدلا وكان الإنسان كفورا። የሰው ልጅ በባህሪው በቃ ሽምጥጥ ነው የሚያደርገው። حتى كفورا የሚለው ራሱ እንትን أوزان المبالغة ነው በሰርፉ፣ በአረብኛ የቋንቋ ርቢ ህግ፣ የቃላት ርቢ ህግ በጣም አካብደን ለመናገር superlative የለም፣ እጅግ እጅግ በጣም እንደምንለው كفور ማለት በቃ እጅግ እጅግ ከሃዲ ማለት ነው። አላህ ስብሐነሁ ወተዓላ ሞክሮት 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 መጨረሻ ላይ ሂሳብ ሲሰራው ማለት ነው ግግም ሲል መላይኮቹን ያመጣበታል፣ ጽሁፉን ያመጣበታል። እኔ ያልሰራሁ ሽምጥጥ ያው ሄዶ ሄዶ የሰውነቱ ሁሉ ነገሩ ነው የሚመሰክርበት፣ ምላሱ ተቆልፎ ማለት ነው። ስለዚህ እዚህ ደረጃ ላለመድረስ ከአሁኑ መዘጋጀት
እዚህ ጋር አንድ ነገር አለ። በዚህ ዘመን ሰዎች ካላወሩ ስላላወሩ ጨዋ የሆኑ ይመስላቸዋል። ይሄ እኮ ጨዋ ካልሆነ ምን ጥቅም አለው? Already ምላስህን ተክቶ ጣትህ እየጻፈ ነው፣ ጣትህ እየተሳደበ ነው። ገብቶሃል? ማለት ጨዋ እንደሆነ የሚያስብ ብዙ ሰው አለ አፉ ስላልተናገረ። ግን comment ላይ ይሳደባል፣ የሆነ ቦታ ላይ ይመጣል፣ የሆነ መጥፎ ጽሁፎችን ይጽፋል፣ like share ያደርጋል፣ የሚቀልደው ላይ ይቀልዳል፣ mood ሚይዘው ላይ mood ይዛል።
Like share ያደርጋል፣
ግን still በአካል ስታገኘው ግን even ማውራት ላይችል ይችላል። ስምህ ማን ነው ብትለው መልስ ላይሰጥ ይችላል። እና በጣም ራሱን يعتبر نفسه ጨዋ ምናምን በቃ ጥሩ ሰው።
አላህ እረፉ፣ እንደዚህ አይነት ሰዎች እንላቸው። طيب ከዚህ ቀጥሎ ያለው ሀሳብ لعل الله يحدث بعد ذلك أمرا፣ አላህ ስብሐነሁ ወተዓላ ከጉዳዩ በኋላ የሆነን ነገር ሊፈጽም ሊያደርግ ሊከውን ይችላል። Okay።
አያልፍም ያልናቸው ቀናት አልፈዋል። ማያልፍ የሚመስሉን አይነጉም ያልናቸው ሌሊቶች ነግተዋል። ከዛ አሁን በቃ memory ብቻ ሆነው ቀርተዋል። ማያልፍ ይመስለናል እና አላህ ላይ ያለን ተስፋ እንዳይጠፋ ነው። አላህ ጋር ያለን ዱንያ ላይ ተስፋ እንጂ ሌላ ምን አለን? ምንም እኮ ነገር የለንም። ነገ እኖራለሁ፣ ቀጥሎ ይህቺን ውሃ ጠጣታለሁ፣ ቀጥሎ ካንተ ጋር አወራለሁ፣ እገናኛለሁ። ተስፋዎች እኮ ናቸው እነዚህ ሁሉ ዝም ብለን ብንደማምራቸው ተስፋዎች ናቸው። እና لا تدري በቃ ያን ጭንቅ ላይ ነህ፣ ደብሮሃል፣ ማይሆን ጊዜ እያሳለፍክ ነው። በቃ لا تدري لعل الله يحدث بعد ከዚህ በኋላ የሆነ የተሻለ ቀን ያመጣል። ማያልፍ የሚመስልህ ቀን ያልፋል። አልፈዋልም ደግሞ ሁላችንም ማለት ነው። አሞን ያ አላህ በቃ ምናምን የአንድ ላይ ተመም እንኳን ርቃብን ሌሊቷ ምናምን ቃልፋ አሁን ምንድን ነው በቃ normal ምንም በቃ ረስተሃታል ሁሉ حتى even አንዳንዴ አሁን አይደለም ሲነጋ ረስተኸዋል። ማታ እኮ አወየው ያ አላህ ስትል ነው ያደርከው እኮ ሲነጋ ረስተኸዋል። በቃ لا تدري لعل الله ከዚህ በኋላ የተሻለውን ቀን ያመጣል። አላህ ላይ ተስፋ ያጡ ሰዎች የአላህን ራህመት የአላህን ከሪምነት ካለማወቅም ነው ይላሉ። አለማወቅህ ነው። በቃ ሰው ላይ እንኳን ስንት ተስፋ እናደርጋለን። እንዲያደርግልኝ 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 ሰው ላይ ተስፋችን በቃ ሲንጠለጠል እኮ ከአቅም በላይ አንዳንዴ በቃ የሆነ የግዴታ የሆነ ባለስልጣን ምናምን ጋር አይደለም ተስፋችን የምናኖረው። Even ቤተሰብ አባልህ ላይ፣ ወንድምህ ላይ፣ አባትህ ላይ ምናምን ሰው ላይ ሊከጀል የሚገባው ተስፋ በላይ ሁሉ ተስፋ ልታደርግበት ትችላለህ። ግን ያ የሰው ልጅ ግን አቅም አይደለም፣ ጣቃ አይደለም። የዚህ ያክል ተስፋ ልታደርግበትም ደግሞ አይገባም ነበር። ከዛ ካላረገው እኮ ልትጠላው እኮ ነው።
የሰው ነገር እኮ لا تيأسن وإن طالت مطالبة ይላል ሻዕሩ። እንደው ነገሩ ጥያቄክ ክጃሎትክ ምንም ያህል ቢቆይ ተስፋ አትቁረጥ። በተለይ ወደ ላይ ሲሆን ደግሞ إذا استعنت بالصبر أن ترى فرجا أخلق بذي الصبر أن يحظى بطلبته والمدمن الطرق للأبواب أن يلج። አንተ በትዕግስት ታግዘህ በትዕግስት በርትተህ ነገሩ ላይ ጽና እንጂ لا تيأسن أخلق بذي الصبر أن يحظى بطلبته። የትዕግስት ባለቤት የተስፈኛ ሰው ይህን ነገር የተላበሰ ሰው አበስረው ነው የሚለው ጉዳዩ እንደሚያገኝ። والمدمن الطرق للأبواب أن يلج። ደጋግሞ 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 የሚያንኳኳ ሰው የሆነ ቀን ይከፈትለታል ይከፈትለታል።
ስለዚህ لعل الله يحدث بعد ذلك أمرا በሁሉም ፈን ነው by the way። አሁን አንዳንዴ ለምሳሌ personally ልንወስደው እንችላለን፣ በህይወቴ በምናምን፣ እንደ أمة الإسلام ልናነሳው እንችላለን። ነገ የተሻለ ነው። እንደ ሀገር እንደ ኢትዮጵያ ልንወስደው እንችላለን። ነገ የተሻለ ነው። እንደ አካባቢ ልንወስደው እንችላለን። ነገ የተሻለ ነው። እንደ ወጣቱ ይህንን በአላህ ላይ ተስፋ ማድረግ ከመስራት ጋር ከመልፋት ጋር لعل الله يحدث بعد ذلك أمرا በደንብ ነው የሚያሳየው።
What if እሺ ተስፋህን ተውኮ እና ምን ማለት ምንድን ነው የምታደርገው?
ምን
እሱንም ማሰብ መቻል አለብህ። እንደውም من أعظم العبادات انتظار الفرج ነው ይላሉ። አላህ ይሄ ያለህበትን ጭንቅ እስኪያስወግድ በትዕግስት መጠበቅ በጣም በላጭ ከሆኑ ዒባዳዎች ነው። ለምን እዛ ቦታ ላይ አላህ በር ላይ እያንኳኳ ቁጭ ብለህ ስትጠብቅ በዛው መሀል አላህ ጋር ያስጠግተዋል። በቃ ዱዓ ማድረግን፣ መጠየቅን፣ ከአላህ ተስፋ ማድረግን በዛው ትለማመዳለህ ሳታውቀው። አላህ ማለት አላህን አገኝበታለሁ ብለህ የምታስበው area ላይ ትውላለህ፣ ዒባዳው ላይ ትጠነክራለህ ምናምን በዛው። ከዛ እንደውም ያ ራሱ ብቻውን ሌላ አንድ የሆነ እንትን ይፈጥርልሃል፣ መልካምነት፣ መልካም የሆነ ድባብን ይፈጥርልሃል።
ስለዚህ አላህ አለ፣ ነገ የተሻለ ነው። لعل الله يحدث بعد ذلك أمرا قليلا ما تشكرون ብሎ የሚያነሳው ደግሞ ሀሳብ አለ። እንደው በዚህ ጊዜ በትክክል ካልተረዳናቸው concept ኦች፣ ትልቅ ጽንሰ ሀሳቦች መካከል እኔ ሹክር ነው ብዬ አስባለሁ። እስኪ ሀሳቡ እንዴት ነው ያነሳው ካቲቡ?
አመስጋኝ ምስጋናን በቃልም በተግባርም በማንነትም በሁሉ ነገር የሚፈልግበት ነገር ነው።
በልብም
ግን ያው unfortunately ትንሽ ናቸው። በሁላችንም በህይወታችን ምን አጣ ስትባል መአት ነገር መደርደር ትችላለህ። አሁን ያጣኸውን ነገር list፣ የሰጠህን ግን ስልና ማለት ነው ነፍስን ላለማስጨነቅ ዝም ብሎ مجرد ኒዕማዎችን ትገልጻለህ። ኢስላምን ሰጦኛል ትላለህ። የምር هل تشعر አሁን ኢስላምን አላህ ሰጦኛል ስትል?
Feel ታደርገዋለህ።
የምር ለቃላት ምናምን ሳይሆን በቃ የምር feel ታደርገዋለህ። አላህ እጅና አይን ጤና ምናምን ሰጦኛል feel ታደርገዋለህ። ይሄ አሁን ተራ የኔ ብለህ የምትቆጥራቸው own እንዳረካቸው የሚሰማህ ነገሮች የምር استشعار አድርገህባቸዋል? በጣም በቃ ከአንተ ጋር attached ናቸው ወይ? እንደውም እዚህ ጋር أحد الصالحين ይላል እና አናቱ በቃ ተመላልጧል፣ ቆዳው በሙሉ ለምጽ ሞልቶታል፣ አይኖቹ ታውረዋል፣ እግሩም እጁ Paralyzed ሆነዋል ምናምን።
Paralyze ሆነዋል።
ከዛ ምን ይላል? الحمد لله الذي عافاني مما ابتلي به كثير من خلقه ብሎ ዱዓ ያደርጋል። አላህ ሆይ በቃ እንደ አብዛኛው አንተ ባሮችህ ከተፈተኑበት ነገር እኔ ነፃ ስላደረግከኝ በቃ አመሰግንሃለሁ።
ምን ቀረህ እኮ ነው የሚያስብለው።
እና አንዱ ሲያልፍ ይህን ሲል ሰማው። አንተ አይንህ ታውሯል፣ ገላህ ለምጽ ነው፣ አናትህ ተመላልጧል፣ እጅና እግርህ paralyze ነው፣ ምን ቀረህ? ቆይ ምን ተርፎ ነው አሁን አንተ ለማመስገን እንደዚህ በቃ አለው። ያው አንዳንድ ሰው ግልጽ ነው እና እንዴ አላህን የሚያወሳ ምላስ አለኝ፣ የሚታገስ ገላ አለኝ፣ አመስጋኝ ቀልብ አለኝ፣ ምን እፈልጋለሁ አለው።
سبحانك رب። አንዳንድ ያለህን መመልከት አላህንም እንድትወደው ያደርግሃል። By the way በጣም እንድታፈቅረው ያደርጋል። የሚገርምህ የሸይጣን የመጀመሪያ ዛቻው ይህን የነበረው ولا تجد أكثرهم شاكرين ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم። አፈናፍ በቃ መፈናፈኛ ነው ማሳጣቸው በሁሉም side መጥቼ ምን ለማድረግ አመስጋኝ እንዳይሆኑ። By the way ሐምድና ሹክር ብዙ ጊዜ ይቀላቀልብናል። አሁን ቅድም እንዳልከው ሹክር የምትለዋ ቃል በሁለመና የሚገለጽ ነው። እንደውም mainly በተግባር ነው የሚገለጸው። ምክንያቱም ሰው ምን ያክል ጊዜ አልሐምዱሊላህ ሊል ይችላል? عامة الناس ሳሊሖቹን ሳይሆን እንደ ማህበረሰብ ስታወራው ስራ እንዴት ነው? አልሐምዱሊላህ ደህና ነህ አልሐምዱሊላህ ልንል እንችላለን።
ደህና ነህ?
ወይ ከሰላት በኋላ 33 ጊዜ፣ እሱም እንደው ደግ ሰው ብዙ ቀና ልብ ያለው ሰው እንጂ ብዙ ሰውም ላይለው ይችላል። አልሐምዱሊላህ 33 ጊዜ አንድ ላይ ቢሰብሰብ 20 ደቂቃ 10 ደቂቃ ቢፈጅ ነው። ሌላው ሰዓት በሹክር ነው ተግባራዊ የሆነ ምስጋና የምታደርሰው። ለዛ ነው ሸይጣንም መጀመሪያ ولا تجد أكثرهم شاكرين ያለው፣ አላህም መልሶ وقليل من عبادي الشكور ያለው። ስለዚህ ይሄ በጣም critical የሆነ ነገር ነው። ለአላህ ለሰጠህ ማንኛውም ጸጋ ተግባራዊ የሆነ ምላሽን መስጠት እሱ ነው ሹክር ማለት እንጂ አልሐምዱሊላህ የሹክር የሆነው part ኡ ለዚህ ነው ሻዒሩ ምንድን ነው ሹክር ብሎ ሲጠይቁት أفادتكم النعماء مني ثلاثا يدي الجوارح ولساني والضمير المحجبا ይላል።
እሱ ነው ሹክር።
ምላሴ፣ ሰውነቴ፣ ሁለመናዬና ውስጤ ማንነቴ ልቤ ነው ይላል ሹክርን ሲገልጸው። እነዚህ ሶስት ነገሮች ውቅር ነው ሹክር። So ምስጋና ሲባል ወይ አንድ ሰው አመስጋኝ ነው ያመስግን አመስግኑ ምናምን ሲባል አልሐምዱሊላህ አልሐምዱሊላህ ምናምን እየመሰለን እየተሸወድን ያለ ነው። ሸይጣንም ይሸውድሃል። By the way ሸይጣን በቃ እኔ ወላሂ እኔ ስትራቴጂዎች በጣም የሚገርም በዚህ እንድትረካ ያደርጋል። By the way በአልሐምዱሊላህ እንድትረካ ያደርጋል።
ያው
ከዛስ ቀኑን ሙሉ ያዘልልሃል፣ ቀኑን ሙሉ ያስጨፍራል።
ተግባርህ እንዳያመሰግን
ተግባርህ እንዳያመሰግን ያደርጋል። እጅህ እንዳያመሰግን፣ አእምሮህ እንዳያመሰግን፣ ልቦናህ እንዳያመሰግን፣ ሁሉ ነገር እንዳያመሰግን። ግን አንተ 33 ጊዜ እኮ አሁን ከሰላት በኋላ አልሐምዱሊላህ ብላል ከአንተ በላይ። ከዛ አዎ አንተ እውነትህን ነው።
وقليل من عبادي الشكور የሚለውን የቁርአን አያ ሲሰሙ اللهم اجعلني من الأقليين ይሉ ነበር ይባላል ዑመር ብን ኸጣብ።
ያ አላህ።
እንደው ጥቂት ከሆኑ አመስጋኞቹ ከነሱ ከጥቂቶቹ አመስጋኞች አድርገኝ።
አድርገኝ።
ተግባርህ ያው ይገልጸዋል ብቻ ሹክሩን።
ሽክሩን።
አለዚያ ይሄ እንዲሁ እንዲፈስ ማለት ልታመሰግንበት የሚችል የነበሩ ነገሮችን እንዲፈስ ልታደርገው ትችላለህ። በቃ እድሜ፣ ጤንነት፣ ወጣትነት ምናምን እነዚያ ሁሉ ነገሮች ተባዝተው ዜሮ ሊሆን ይችላል።
እውቀትህን፣ ጉልበትህን፣ ሱብሃነላህ።
እውቀትህን መናቂያ ማለት በቃ ሹክር ሳይሆን በቃ እንዳዋረድከው ቁጠረው።
ያ አላህ።
እውቀትህን ሰው መናቂያ ታደርገዋለህ። ገንዘብህን ከሰዎች ጋር መፎካከሪያ ታደርገዋለህ። በቃ ይሄ በዜሮ ማባዛት ማለት ነው።
ያ አላህ።
ዜሮ ስታስገባው አላህ የሰጠህ ነገሮች ማለት ጤናህን መንደር ለመንደር ተቀምጠህበት ወይ ደግሞ አላህ ማይወደው ቦታ እየሄድክበት እየዋልክበት ልታሳልፈው ትችላለህ።
ያ አላህ።
ማለት ልክ ስታውቀው ግን value የምታደርገው መንገድ ሹክርን ልትገልጽ የምትሞክርበት መንገድ ግን ይለያል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
እንደው ስለ ሹክር እያነሳን ነበረ። አንድ ሀሳብ አንስቼ ወደ ቀጣዩ እናልፋለን። ያው እንደሚታወቀው ኢስላም አምስት ደረጃዎች እንዳሉት ማዕሩፍ ነው። Maybe ብዙ ሰው ግን ላያውቀው ይችላል። ሶስቱን ነው ብዙ ሰው የሚያውቀው። ኢስላምን፣ ከዚያ አንድ ሰው ሙስሊም ይሆናል፣ ከዚያ በኋላ ያምነና ደግሞ ከዚያ በኋላ ሙሕሲን ይሆናል፣ ከዚያ በኋላ ተቂይ ይሆናል፣ ከዚያ በኋላ ሻኪር ነው የሚሆነው። ቁርአን ላይ የሚገርምህ ከባድ moment በድርን ከጠቀሰ በኋላ አላህ ፈተቁላህ ለዓለኩም ተሽኩሩን ይላል። ሐታ ተቅዋ የሚባለው ነገር የሚፈለገው ለካ ለአላህ ጸጋዎች ተግባራዊ የሆነ ምላሽ እንድንሰጥ ነው። ማለት ቁርአን ላይ እኔ ወላሂ ሰሞኑን የሆነ ፕሮጀክት ላይ እየተሳተፍኩኝ ነበረ ከሆነ ወንድሞች ጋር ሆኜ የተለያዩ ቁርአን ላይ ያሉ ትልልቅ ጽንሰ ሀሳቦችን ሙሉ ለሙሉ መሰብሰብና ከዛ ምን አይነት flow ነው ያላቸው፣ ከምን ጋር ተገናኝተው ነው የመጡት፣ ከዛ ምን አይነት አቅጣጫ ነው የሚሰጡት የሚለውን ለማየት ፈለግንና በቃ ዒልምን ሳየው 800 ምናምን አያ ነው ያለው። ተቅዋን ሳየው በቃ እኔ ቁጥሩ ራሱ ትዝ አይለኝም አላቅም ስንት እንደሆነ። እና ይህ ሁላ ስለ ተቅዋ ያወራል ለካ በቃ አመስጋኝ እንድንሆን ነው። በጣም ወላሂ ተገረምኩኝ። እና ግቡ ይህ ነው። ሐታ ጾም ተቅዋን ማምጣት ነው አይደል ሐሳቡ፣ ለዓለኩም ተተቁና። ግን ዞሮ ዞሮ ተቅዋ ደግሞ ምን እንዲወልድ ነው? ሻኪርነት እንዲወልድ ነውና እንደይህን ሐሳብ ሳላነሳ አላልፍም ብዬ ነው። የኑህ ልጅ ጋር እንምጣ።
አይዋ።
መቼም ብዙ ወላጆች ይኖራሉ ይህን ፕሮግራም የሚከታተሉ። አላህ አይፈትነንና ደግሞ ምናልባት አንዳንዶቻችን ደግሞ አማጺ የሆኑ ልጆች ሊያጋጥሙ ይችላሉ። እነዚህ እንደዚህ አይነት ምናልባት ቤተሰብ ውስጥ የተከሰቱ ነገሮችን በነቢያት ታሪክ ተመስሎ እናገኘዋለን ቁርአን ላይ። እና በጣም ከሚያሳዝኑኝ የቁርአን ታሪኮች መካከል፣ በጣም ወላሂ በጣም ከሚያሳዝኑ መካከል የኑህና የአማጺው ልጁ ታሪክ ነው። እንደውም እኔ አሁን እዚህ ጋር ካቲቡ ከጻፈው የቁርአን አንቀጽ ወይም ካስቀመጠው የቁርአን አንቀጽ በፊት ትንሽ ቀደም ብለህ ሙግታቸው ውይይታቸውን ስታየው በቃ ውሃው ሊበላው ነው ልጁን። አባት ጨንቆታል፣ ወይኔ ልጄን ውሃ በላብኝ ብሎ ማለት ነው። በኩፍሩ ውሃ መብላቱ አይደለም actually ወደ አኼራም ሄዶ የእሳት ሰው መሆኑ ነው አባትን በጣም እያስጨነቀው ያለው። እና ምን ይላል? يا بني اركب معنا። አስሉ by the way ይቺ ቃል اركب معنا ናት፣ ባለች ከዛ ሚም አለች። ነገር ግን አላህ ስብሐነሁ ወተዓላ እኔ አላቅም በእኛ ቂራአም ይሁን በሌሎችም ቂራአ፣ በአብዛኞቹ ቂራአ ሪዋዮች ማለት ነው ሚም ተደርጋ ነው የምትነበበው፣ ኢድጋም ተደርጎ اركب معنا ሳይሆን اركب معنا። ምንድን ነው የሚጠቁመው ብዬ ሳይ አንድ ሰው የተናገረው በጣም ማድረግ አባት አላህ ስብሐነሁ ወተዓላ moment ኡን እየጠቀሰ ነው። አባት በጣም በየሆነ በሮሮ ተሞልቶ የሆነ በጣም እያዘነ ሐኒኑን የለም اركب ኧረ ልጄ ወይ ኧረ እባክህን የሚለውን feeling ለመግለጽ ነው አላህ ስብሐነሁ ወተዓላ በዚህ መልኩ እንዲቀራ ራሱ ያደረገው ይላሉ። اركب معنا ከሚሆን የሚለው ስሜት ሐኒን አለው፣ ብሶት አለው። ከዛ ሄዶ ግን ልጁ قال سآوي إلى جبل يعصمني من الماء አለ። እስኪ ምንድን ነው የሚያስተላልፉልን ካቲቡ?
ካቲቡ የት ማለት ታዕሊቁ በጣም ይለያል። የት ተወለድክ አይደለም በህይወት ላይ በጣም matter የሚያደርገው።
ያአላህ ያአላህ።
የነብይ ቤት የነብይ ልጅ ሆነህ መወለድ አይደለም። የነብይ ልጅ ሆነህ ተወልደህ ያው ውሃው መጥቶ ይበላሃል፣ አኺራም ይበላሻል። የፊርዓውን ቤት ደግሞ ተወልደህ ሙሳን ሆነህ ትወጣለህ። እና አሳሳቢው ነገር ليس المهم البدايات بل النهايات ይላል። ሰው የት እንደጀመርክ አይደለም የሚያሳስበው። አላውቀውም ምናምን ሰዎች ልታያለህ። አዎ ታውቀዋለህ፣ እሺ ያኔ ማለት ነው። አሁን አታውቀውም እኮ። አላውቀውም ምናምን ማለትህ የዛን ሰውዬ ቀድርም አያጎለውም፣ ምንም የሚቀይረውም ነገር የለም። ምን ሆነ ነው ድሮ ማወቅህ ዱርዬ ነበር። አዎ ነበር። እሺ ይቀየራል እኮ፣ አላህ ይቀይራል ሰዎች። ገብቶሃል? የት አንዳንድ ሰዎች ደግሞ በሌላ በኩል ሲዝናኑም ደግሞ ታያለህ። እኔ እኮ የትልቅ ሸኽ ልጅ ነኝ እኮ፣ እኔ እኮ የዓሊም ልጅ ነኝ፣ እኔ እኮ የሸሪፍ ዘር ነኝ ምናምን ሲሉ፣ የረሱል ዘር እና አለብኝ እኔ በደማችን ምናምን ሊል ይችላል። መርሐባ ጥሩ፣ ግን ከአንተ ህይወት ጋር ምንም ግንኙነት የለውም። አንተ የት እንደጀመርክ አይደለም። ይኸው የነብይ ልጅ ውሃ እየበላው ነው። አላህን
በማመፅ بنت محمد إني لا أغني عنك من الله شيئا።
በቃ የረሱል ልጅ ዓለይሂ ሰላም እንግዲህ ፋጢማ እንኳን እኔ አላብቃቃሽም አላህ ዘንድ፣ ራስሽን ቻይ፣ በመልካም ስራሽ አላህ ጋር ተቀራረቢ። እና ይሄ
በጣም ከባድ ነገር ነው ወላሂ። በዚህ ጊዜ በተለይ በዘር በጎሳ ሰው በአባቶቹ በምናምኖቹ ይኮራል አይደለ? إذا افتخرت بآباء لهم نسب አለ قلنا صدقت لكن بئس ما ولدوا። አንተ እንደነሱ ካልሆንክ በአባቶችህና በዘሮችህ በሸኽህ ምናምን የኮራህ እንደሆነ ያው እነሱ ሐቃቸው ነው፣ ሰርተው ነው ይህን ክብር ያገኙት። قلنا صدقت እውነት ነው፣ ትክክል ነው። لكن ምንኛ የከፋ ሰው ወለዱ ነው የምንለው። ስለዚህ እንደዚያ ከመሆን አላህ የጠበቀን ሆኖ መገኘት ነው point ኡ።
ነገሮች መጀመሪያ አያሳስብም። ነገሮች መጀመሪያ ማንም ከሆነ አቅጣጫ ሊጀምር ይችላል። የትልቅ ቤተሰብ ወይ ሸኽም ልጅ ሊሆን ይችላል። ወይም ደግሞ የለውጥህ ጎዳና መንገድህ ከትንሽ ነገር ሊሆን ይችላል የጀመረው፣ ግን የቱ ጋር ደረስክ ነው። በቃ ምን መንገድ ላይ ነበርክ? ኋላ ላይ የሆንከው አንተ መሲርህ አላህ የተገናኘህበት moment ላይ የቱ ጋር ነበር የቆምከው? እሱ ነው በጣም አሳሳቢው ነገር ይላል።
አላህ በጣም ግን ብዙዎቹ እውነትም በደንብ እንድትቆም ነው የሚያደርገው አንቀጾቹ። وجعلني مباركا أينما كنت ቀጥታ ነው የሚገናኘው ደግሞ።
أينما كنت።
كنت። እስኪ አገናኝተን እንየው ከአሁኑ ሀሳብ ጋር። ዞሮ ዞሮ የት ነው ያለኸው ነው أينما كنت።
ማለት ይሄ እንግዲህ የነቢዩ ዒሳ ዓለይሂ ሰላም ንግግር ነች። ግን ያው ቁርአን ውስጡ ያለው መልእክት ዘለዓለማዊ ነው። ቁርአን ውስጥ ያሉት ታሪኮች እኛ ታሪኩ ኢሳ ዓለይሂ ሰላም ምናምን ብለን ተደመመ እንድናልፍም አይደለም። ውስጡ ያለው ትምህርት ለአንተ እንድትማርበት የህይወት ጎዳና ላይ እንድታካለው ነው። አንተ በሄድክበት ቦታ ሁሉ በ area እንዳትታጠር ነው። በቃ ለምሳሌ በሰፈርህ ላይ ወይ ደግሞ በሆነ አካባቢ ላይ ምናምን በቃ ጥሩ ስራ የምትሰራ ሰው ልትሆን ትችላለህ። የሆነ ቦታ area ቀየር አድርገህ ደግሞ ማሊያ ቀይረህ ሌላ ሰው መጥፎ ሰው ሆነ እንዳትቀርብ። የሄድክበት ቦታ ሁሉ ኸይርህ ይከተልህ።
ሙባረክ።
በቃ የሄድክበት ቦታ ሁሉ ኸይርህ ይከተልህ። ሰፈርም ቀይር፣ ሀገርም ቀይር፣ ቦታም ቀይር፣ ስራ ቦታም ስራ ዘርፍም ቀይር፣ ምንም ሁን በቃ አግባም ሳታገባም በፊትም ስትወልድም በሆንክበት ሁኔታ ሁሉ ሙባረክ ሁን፣ የተባረከ ሁን። ዙሪያ አንተ ያለህበት ቦታ ላይ ኸይር የምትበትን ሰው ሁን። ወጀዓለኒ ሙባረከን አይነማ ኩንት። አንዳንድ ሰው መልካም ምክርን ይሰጣል፣ ግን as long as mic እስካለ ድረስ ሊመክር ይችላል። ገብቶሃል? አጠገብህ ታክሲ ውስጥ ያገኘኸውም ሰው ሊሆን ይችላል። የኳስ ሜዳ ላይ ልታገኘው ትችላለህ። እዛ ቦታ ላይ የምታየው ፋሕሽ የግዴታ mic ና ካሜራ መምጣት አይጠበቅበትም። እዛ ቦታ መከራ አጠገቡ ያገኘኸውን ነገር አንተ የሄድክበት ቦታ ሁሉ ኸይር ይከተልህ። ለሆነ ቦታ ራስህን specify አታድርግ፣ አትታጠር። ህይወት አልታጠረችማ። መልካምና መጥፎ ስራ የሚመዘግቡት መላኢካዎች እኮ የሆነ ቦታ ላይ ብቻ አይደለም የሚመዘግቡት፣ ሁሉም ቦታ የሚመዘግቡት። ሲመዘግቡ ሁሉም ቦታ ሙባረክ ይሁንልህ።
وجعلني مباركا أينما كنت። እዚህ ላይ comment አላደርግም፣ በደንብ አንስተዋል። ሌላው የሚያነሳው ነገር ስለ ልጆች፣ ስለ ገንዘብ፣ ስለ ዱንያ ጌጣጌጦች ወይም እነዚህን ሁለት ነገሮች mainly ዱንያ ጌጣጌጦች ናቸው ብሎ ያነሳቸዋል። እና እስኪ ስለዚህ ደግሞ ሀሳብ እናንሳ።
المال والبنون زينة ይላል وليس قيمة።
ያ አላህ።
ካቲቡ ማለት ነው። ጌጦች ናቸው፣ ግን እነሱ በቃ ዋና value እነሱ አይደሉም፣ ጌጦች ናቸው። ብር ቢኖር ልጆች ቢኖሩ ጥሩ ነገር ነው፣ ህይወትን ቀላል ያደርግልሃል። ግን ራሱን ችሎ የሚቆም ግን ቂማ ግን አይደለም። እሱን ለማግኘት የምትታገልለት አንተ የራስህን እንጀራ ለመጋገር የሰዎችን ቂጣ ረጋግጠህ የምትሄድበት መንገድም አይደለም። ህይወትህንም የምትሰዋለትም ነገር አይደለም። የሰዎችንም ህይወት የምታበላሽበትም ነገር አይደለም። ለዛ ሲል ግን unfortunately እየሆነ ነው። ገብቶሃል? ሰዎች ስንት ያወጣሉ አይደል የሚባለው? አንተ ስንት ታወጣለህ? Materialist world ውስጥ እየኖርን ይህንን ማሰብ በጣም ቀላል ነው። ሰዎች በቃ ቂማ አድርገውታል። بالتحديد ግን ዚና ነበር፣ ጌጥ ነበር። ገንዘብ ቢኖርህ አዎ ህይወትን ቀላል ያደርጋል። ስንቱን ሰው ትረዳበታለህ ማለት በጣም ብዙ ነገር ያገራልሃል።
ምን አለው ነው አሁን በቃ point ኡ።
ሁሉ ነገር ግን ሆነ ሁሉ ነገር መሆን ማይችልን ነገር ማለት።
አላህ سبحانه وتعالى በዚህም ያስታውሰን ይህንን ነው እነዚህ የቁርአን አንቀጾች። سبحانك ربي። እንደው እነዚህ ነገሮችም ካሉ اعمل بهم عملا صالحا፣ መልካም ነገር ሰራባቸው። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። እንደው ብዙ ወላጆች እኔ ዱዓ ሲያደርጉ ሰማለሁ፣ حياة طيبة አላህ ያኑርህ ብለው። ምንድነው حياة طيبة? እስኪ እናንሳው።
እዚህ መጽሐፍ ላይ ያነሳው حياة طيبة ሰዒድ ብኑ ጁበይር ሲፈስሩት ይላል፣ አንተን ሰዎች በር ላይ ወስዶ የሚያንደፋደፍ ሐጃ ህይወትህ ላይ አያደርግብህ።
ሰው ፊት የሚያቆም ማለት
ሰው ፊት አያቆምህ። በቃ አንተ በራስህ አግኝም በጣም حياة طيبة በራስህ የምትብቃቃበትን ሐያት አላህ ይስጥህ።
ተብቃቃ ማለት
ሰዎች በር አያድርስህ።
እንደ ዱዓ ልውሰደው። አሚን።
አሚን። ለእኔም።
አላህ።
ሌላ እዛው ላይ የሚያስቀምጠው point ደግሞ በሌላ perspective حياة طيبة ብሎ የሚያነሳው በቃ ምንም ችግር አይንካህ ማለት አይደለም። በህይወት ላይ ይሄ የዱንያ ሐል ነው፣ ቅሮት የሌለው ነገር ነው።
ሱና ነው የአላህ
በቃ የዱንያ ሱና ነው፣ መጉደሉ አይቀርም። ግን የሚመጡትን ነገሮች የምትቀበልበትን ትልቅ ማንነት ይስጥህ። ጤና ተነሳ የምትታገስ፣ የሆነ በላ መጣብህ እሱ በቃ በመልካም ነገር እንድታስብ አላህ በቃ ሊያቀርብ ይፈልጎ ነው እያልክ ነገሮችን የምትሸከምበትን ማንነት እንዲሰጥህ ነው። حياة طيبة ማለት ያ ነው እንጂ ዱንያ perfect ትሆንልሃለችም አይደለም።
ትክክል። አትሞላም ዱንያ። لقد خلقنا الإنسان في كبد። ሰው ልጅን መሸቃ ድካም ላይ ነው የፈጠረው። يا أيها الإنسان إنك كادح إلى ربك በትግል ላይ ነው።
ትታገላለህ አይቀርም።
ነገር ግን እነዚህ ሁለት ነገሮች በጣም critical ነገሮች ናቸው። ሐቂቀተን ሰው ፊት አለመቆም ወይም የሚያቆም ሀጃ አለመግጠምና ደግሞ ቢገጥምህ ደግሞ የምትቋቋምበት ማንነት መኖር حياة طيبة በጣም የሚያምር አገላለጽ ነው የገለጸው። አሚን ብያለሁ እኔ። ሌላኛው የሚያነሳው ሀሳብ ደግሞም እዚሁ መጽሐፍ ላይ ምናልባት ሳናነሳው ማለፍ የሌለብን መርሐለ ይሄ ሙስተወ ዳዕዋ ወይም ወደ ሐሳብ መጠራራት ሰዎች እንደሚታወቀው ከመለያየታቸው ጋር፣ ምናልባት አላማኝ ከመሆናቸው ጋር፣ አንዱ አማኝ አንዱ አላማኝ ከመሆኑ ጋር፣ ደም አፍሳሽ ከመሆናቸው ጋር፣ the same ምድር ላይ ጥፋትን አስፋፊ ከመሆናቸው ጋር አብረው ይኖራሉ። አላህ ሱብሓነሁ ወተዓላ አብረው ኑሩ ብሏቸው ሲኖሩ ደግሞ ያው በፍትህ መኖር አለባቸው። ራህማ በመካከላቸው መስፈን አለበት። በተመሳሳይ መልኩ ደግሞ ቃልና ኮንትራታቸውን መፈጸም አለባቸው። At the same ግን ዝም ተብሎ አይኖርም። እኔ ከአበበ ጋር ስኖር ወይም ገነት ከፋጢማ ጋር ወይ ትምህርት ቤት ላይ ሲመላለሱ እንዴት አደርሽ፣ ደህና አደርሽ እየተባባልን ነው። ወደ ሀሳብ መጠራራት አለ። በምን መልኩ ነው ሰዎች ወደ ሀሳብ መጠራራት ያለባቸው የሚለውን ደግሞ ያነሳል። ادع إلى سبيل ربك بالحكمة والموعظة الحسنة።
ምንም ያህል ይላል ጸሐፊው፣ ምንም ያህል አንተ ሀቅ ላይ ብትሆን፣ ምንም ያህል አንተ ልትጠራው ልታናገረው የምትሞክረው ሰው ደግሞ መንገድን የሳተ ቢሆን መጀመሪያ አኽላቅ ይቀደማል ይላል። ምንም ያህል በቃ አላህን ያምጽ፣ አንተ ምንም ያህል በቃ ብዙ ደሊል የምትደረድር ባለ ብዙ ደሊሎች የሆንክ ሀቀኛ ሀቅ ቦታ ላይ የተቀመጥክ ሰው ብትሆን ምንጊዜም ስነ ምግባር ይቀደማል። ከሰዎች ጋር ያለህ ግንኙነት በዛ ላይ ነው። እንግዲህ ፈቁላ ለሁ ቀውለን ለይና
ለዓለሁ የተዘከሩ
እንግዲህ ይሄ የተባለው ለማን ነው?
ለፊርዓውን።
ለፊርዓውን። አንተ እዚህ ጋር ወንድም የሆነ ስህተት አይተህበት ትልቅ አምባጓሮ ታነሳለህ። ከአኽላቅህ በፊት ያንተ emotion ይቀድማል፣ አዎ፣ አንዳንዴ አዝነህለት ነው እንዴ ወይስ አንተ ውስጥህ ያለውን የሆነ ንዴት መግለጽ ነው የፈለግከው እስኪባል ድረስ
ስሜት ይቀድማል። እሱን ከአንተ መልካም ከምትለው area አስወጥተህ እዩት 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 እዩትማ መባል ነው የፈለግከው ወይ መባባል ነው።
አይዋ በቃ ምንድን ነው ያሰብከው? የሆነ ቀድመህ እንትን ተፍዒል ስታደርግ ባህሪ ሲቀያየር ምናምን ለፊርዓውን እንዲህ ከተባለ أنا ربكم الأعلى ያለን አካል በስነ ስርዓት አናግሩት፣ በጣም በለዘብተኛ ቃል አናግሩት ምናምን ሲባል እንግዲህ ሌላው ከሱ በታች ነው። ሌላው ከሱ በታች ነው። በሱና በአላህ መካከል ያለን ወንጀል እንኳን የሚሰራን ሰው አገኘው ብሎ ለማጋለጥ ምናምን መሯሯጥ ምን ይሰራል? ለአላህ ልትነግረው ነው? ይኸው አገኘሁት ለአላህ እያልከው ነው? ምን ማለት ነው?
ቀድሞ አይቶታል እኮ።
አላህ አይቶታል። በይነሁ ወበይነ አላህ ነው ያለው ምናምን። እና ይሄ አኽላቅ የሚባለው ነገር የብዙ ነገሮች በቃ ይሄ ማሰሪያው ነው ስነ ምግባሩ። አንዳንዴ በስነ ምግባር ዳዋ ካደረክ ዳዋ ያላደረክ የሚመስሉ ሰው አለ። በስርዓት ማናገር ሰቃፋም ጭምር እኮ
ባህልም culture ም መሆን ያለበት።
አዎ፣ በስርዓት ማናገር ምን ያስጨዋል? Confidence የለህም እንዴ? ሙስዓብ ኢብኑ ዑመይር ና ቁጭ በል እናውራ፣ ሀሳቤ ከተመቸ ትቀበላለህ፣ ካልሆነ ትሄዳለህ። ገና አምባጓሮ ሲፈጥሩበት እኮ confidence ያለው ሰው እንደዚህ ነው የሚለው፣ ና ቁጭ በል እንነጋገር፣ ከዛ ሀሳቤ ከተመቸ ትቀበለኛለህ። ወደ ኢስላም እየጠራቸው okay። እነዛም ሰዎች ከረም ክብርም ሙሩአም ምናምን ያላቸው ሰዎች ስለነበሩ ቁጭ አሉ፣ ሰሙት፣ ሰለመ፣ ተመቻቸው።
ተመቻቸው።
ገብቶሃል። Confidence የሌለ ሰው ቀርቦ በመጮህ ይጀምራል ምናምን። የያዝከው አቋም ልክ አይደለም እንዴ? ምን ያስጮሃል? ለምንድን ነው የምትጮኸው? ሰዎች ላይ የመጮህን ሐቅ ማን ሰጠ? አንተ ያየኸውን ችግር የመናገር ምናምን ኃላፊነት አለብህ እንደ ሰው። ሰዎችን እኛ ሙስሊሞች ነን። ኢስላም ደግሞ በመካከላችሁ በመልካም ተዛዘዙ ከመጥፎ ተከለካከሉ ብሎናል እምነታችን። ይሄ እምነታችን ነው። ሰዎችን በቃ دع لربه ምናምን የሚባል እምነት የለን። ይሄ ከገርብ የወሰድነው አስተሳሰብ ነው። ሰዎችን በቃ دع الخلق لخالقه ፍጡርን ለፈጣሪ ተወው የሚባል አስተሳሰብ እኛ እምነት ውስጥ የለም።
حرية مطلقة ማለት ነው። የለም።
ለምን ይሄ ንግግር እኮ የሚጋጨው ቀጥታ لتأمرن بالمعروف ولتنهون عن المنكر ከሚለው ጋር ነው የሚጋጨው ቀጥታ። ታዲያ ፈጣሪ ለፍጡር ከተውኩት መቼ ነው? ግን በምን መልኩ ልጥራው ነው ዋናው point። በምን መልኩ ልጥራው፣ ስነ ምግባር ይኑረኝ። ኢማም ሻፊዒ አንድ ደስ የሚለኝ እንትን አላቸውና አንድ ክርክር ላይ በክርክር ያው የዛ ዘመን ሙናዘራ ምናምን በደንብ ስለሚኖር የእውቀታዊ ክርክር ነበርና ሰው ፊት ተሰብስቧል ምናምን ክርክሩ አለቀ። ያው እሳቸው በደሊል በምንም አሸነፉት። ምን ይላል የተሸነፈው? የሆነ ቀናት በኋላ መንገድ ላይ ፊት ለፊት ተገናኘን። ከዛ እሺ ከዚህ በኋላ ጓደኛ አትሆንም አሉኝ። ያሸነፉኝ አሁን ነው አለ።
ፊቱን ጣል ሲያደርግ ነው እንግዲህ መንገድ ላይ አግኝተውት የዛኔ የተሸነፍኩ ብሎ ማለት ነው።
አሁን ጓደኛ እንሁን ማለት ነው። እኔ የተሸነፍኩት ያንን ቀን አይደለም፣ የክርክሩ ቀን አይደለም። እኔ የተሸነፍኩት አሁን ነው።
ያው ምንጊዜም አኽላቅ ይቀደማል።
ሱብሃንአላህ።
የሰዎችን መዋቂፍ፣ የሰዎችን አስተሳሰብ ከማግኘት በፊት አንተ የሰዎችን ቀልብ ማግኘት ይቀደማል።
ይቀደማል። ለዚህ ነው ነቢ ስ ሰለም እኔ የሚገርመኝ የቁርአን አንቀጽ አለ ከዚህ ጋር በተያያዘ፣ فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። በጣም ከመጨነቅህ የተነሳ እነዚህ ሰዎች ሐቅን ባለማግኘታቸው ምክንያት ራስን ልታጠፋ ትደርሳለህ። በጭንቀት ልትሞት ማለት ነው። እና ምንድን ነው፣ ምን ሆነን ነው? አሁን አንዳንዴ ግራ ነው የሚገባኝ እኮ ወላሂ። አይደለም ሙስሊም ያልሆነን ሰው አይደለም፣ ነን ሙስሊም አካል አይደለም፣ ሙእሚን የሆነን ሰው አይቡን ማንጓጠጥ፣ ቀድሞ መጮህ፣ አሁን እንዳልከው ጂዳል፣ አላህ ስብሐነሁ ወተዓላ የጠላውን ጂዳል፣ فلا رفث ولا فسوق ولا جدال ያለውን፣ ሐጅ ላይ የጠላውን አይነት ክርክር፣ ጭቅጭቅ፣ ንትርክ በየቦታው በየመድረኩ እየሰማን ነው። ይህ ቁርአናዊ አይደለም፣ ኢስላማዊም አይደለም፣ ሰዋዊም አይደለም። So በእነዚህ ሁላ መመዘኛ ውድቅ የሆነ ነገር culture ኣችን ሆነዋልና ወደ እነዚህ እሴቶችና መርሆች መመለስ አለብን ነው point ኡ። وجادلهم بالتي هي أحسن። طيب ኢንሻአላህ የቀሩ ብዙ ሀሳቦች አሉ። ቆይታችን ከዚህ ድንቅ ከሆነ መጽሐፍ ጋር አላበቃም። ኢንሻአላህ በቀጣይ ደግሞ ሌሎችን ሀሳቦችን የምናነሳ ይሆናል። إن تمسسكم حسنة تسؤهم።
ሰዎች በደረሰባቸው ነገር ላይ ማላገጥ፣ ሙድ መያዝ፣ መቀለድ፣ መልካም ሲያገኛቸው ኧረ አንተ ምናምን አይነት ነገርም ደግሞ እንዴት ሆነ ማይሆነውን
እንዴት ሆነ ማይሆነውን ትባላለህ። አቅማቸውን ሙሉ ለሙሉ ካሟጠጡ በኋላ እና ምንም በቃ ከአቅሜ በላይ ሆኗል የሚል ስሜት ላይ ከደረሱ በኋላ فدعا ربه።
ኑሕ እኮ ይሄ ቃል አላህን እመኑ፣ በቃ ሌሎች አማልክትን ተዉ ብለው ነው ያስተማሩት። ግን እንደ ደህና ነገር አባት ለልጁ የሚነግረው ወስያ ይባላል። በኑሕ ዘመን ይኸውልህ ልጄ ልሞት ነው፣ ከመሞቴ በፊት ግን አንድ ምነግርህ ነገር አለ፣ እሱም ኑህን አትከተለው።
إلا فاجرا كفارا አይወልዱም ብሎ ኑህ የደመደሙት በቃ ከዚህ ተነስተው ነው ማለት ነው።
በቃ ተስፋ አስቆረጧቸው። ወደፊት እንዳንሻገር የሚያደርገን ኋላ ያለው ነገር ነው።
ኋላ ያለው ነገር
ከኋላው ጋር በጣም ራሳችንን attached ነው።